ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን ደግሞ አንዲት አጠር ያለች ወቅታዊ ፕሮግራም ወደ እናንተ ይዤላችሁ ቀርቤያለሁ። በዛሬው ፕሮግራማችን የምንመለከተው ነሐሴ 24 2016 ዓ.ም በአይከል ከተማና በቦና ከተማ የተካሄዱ ስብሰባዎችን መሰረት አድርገን አንዳንድ ነገሮችን እናነሳለን። እንግዲህ በዛ ስብሰባ ላይ ምን ተነሳ፣ ምን ተባለ የሚሉትን ነገሮች ናቸው እንግዲህ ለዛሬ ትኩረት ሰጥተን መነጋገር እንዳለብን የሚገባን። ወደ እናንተም ይህን መረጃ ማድረስ ያስፈልገው እጅግ ወሳኝ ስለሆነ ነው። እንግዲህ ሰሞኑን በዚህ ሳምንት በሆነ አካባቢ የፋኖ ኃይል እየተንቀሳቀሰ እንደሚገኝ፣ አንጓንግን አካባቢ እየተቆጣጠረው እንደሚገኝ ይታወቃል። እሱን መሰረት አድርጎ ጎንደር ላይ 2 ሳምንት የጭልጋ ወረዳ ቁጥር 1 እና ቁጥር 2 አስተዳደሮች ማዕከላዊ ጎንደር ስብሰባ ሰንብተዋል። 2 ሳምንት ሰንብተው ከጎንደር ወደ ጭልጋ ሲመለሱ ጓንግ አካባቢ፣ ወደ ደንቢያው ማዶ ጓንግ አካባቢ የጠበቀ ኃይል እንግዲህ ጦርነት ገጥሞ ጉዳት እንዳደረሰ ተነግሯል። በዛም አጋጣሚ የጭልጋ ወረዳ ቁጥር 2 አስተዳደር ዋና አስተዳዳሪውና እንዲሁም የድርጅት የብልጽግና ኃላፊው በዛ ጉዳት እንደደረሰባቸው ሕይወታቸው እንዳለፈ ተነግሯል። እንግዲህ ይህን መሰረት አድርጎ ሰሞኑን ትልቅ ሽብር በአይከልና በጭልጋ አካባቢ ከፍተኛ ሽብር እየተካሄደ እንዳለ፣ ባለስልጣናት እንግዲህ ከተለያየ ቦታ ተነስተው መጥተው የሚከትሙት ከዛ አይከል ከተማ ነው። አይከል ከተማ እንግዲህ ዓመቱን በሙሉ የባለስልጣን መናኸሪያ ሆኖ እንደነበረ ይታወቃል። ያ እንዴት ሆነ ሲባል በተለያየ ቦታ ለምሳሌ በአለፋ፣ በጣቁሳ እንዲሁም በምዕራብ ጎንደር ትላልቅ ቦታዎች የሚገኙ ባለስልጣናት በሰላም ውለው በሰላም ማደር ስለማይችሉ እንዲሁም ከጎንደርም ከተለያየ ቦታ ተነስተው እየሄዱ የሚያርፉት አይከል ከተማ እንደሆነ ይነገራል። ይህን መሰረት አድርጎ እንግዲህ ያን ቀጠና ሰላም ነው ብሎ አመት ያህል እንግዲህ ተጠብቋል። አሁን ግን የፋኖ ኃይል እየገባ ማለት እየገፋ እየሄደ ስጋት እንደፈጠረባቸው ነው መረጃዎች የሚነግሩን። ይህን ስጋት መሰረት አድርጎ በተጠቀሰው ዕለት ነሐሴ 24 2016 ዓመተ ምህረት በዛው አይከል ከተማ ካፍቴሪያ አዳራሽ እና በሆነ አካባቢ ስብሰባ አድርገው ነበር። ስብሰባው ደግሞ ምንድነው? ተፋኖ ኃይል አድኑን ነው እንግዲህ፣ ተከላከሉን። ለምንድነው እናንተ እያላችሁ ለምን እኛ እንዲህ ስጋት ውስጥ እንገባለን? ለምን እንዲህ አይነት አደጋ ሲከሰትብናል? የሚል ለህዝቡ አቀረቡ። እንግዲህ ህዝቡ ደግሞ እኛ ከአሁን በፊት በነበረው ጦርነት፣ ከአሁን በፊት ሲካሄድ በነበረው ሁነት መሳሪያችን ገፋችሁ፣ የመብት ጥያቄ ጠየቁ ኮሚቴዎቻችን ጠቅላችሁ ወስዳችሁ አስራችሁ፣ እንዲህ ሁሉ ነገራችን አሳጥታችሁ ከዚህ በኋላ በምንድን ነው ልንከላከልላችሁ የምንችለው? በምንድን ነው እናንተን ወጥተን ልንጠብቅ የምንችለው? የሚል ከፍተኛ የሆነ መከራከሪያ ይዘው እንደቀረቡ ሰምተናል። የአስተዳደር አካላት በወቅቱ የህዝብን ስሜት የህዝብን ጩኸት ለማዳመጥ ፈቃደኛ አልነበሩም። አሁን ደግሞ እየገፋ እየመጣ ስጋት ስለጨመረባቸው ህዝቡን ተከላከሉን፣ ጠብቁን የሚል ለማግባባትና ነገሮችን እንትን ለማለት ሞክረዋል። ህዝቡ ግን እኛ ታሁን በፊት በነበረው ሰቆቃ መሳሪያችን ተገፏል፣ ሀብት ንብረታችን ተወርሷል፣ ተፈናቅለናል፣ ታስረናል፣ የህዝብ መብት አስመላሽ ኮሚቴዎች ታስረዋል። እንግዲህ ይሄ ሁሉ በሆነበት አጋጣሚ ደግሞ አሁን እናንተን የምንከላከልበት ምንም legal ground የለም የሚል ነገር እንደነገሯቸው መረጃዎች ያመላክታሉ። ከዛ በኋላ ላይ በነበረው ስብሰባም ይሄን ነገር ጠንከር አድርገው እንዴት በጀግናው ዓለም ፀሐይ ቀበሌና በሆና ላይ ለምንድን ነው እንዲህ አይነት ኃይል ሲገባ ለምን ዝም ብላችሁ ትመለከታላችሁ የሚል ነገር አንስተው እንደነበረ መረጃዎች ይጠቅሳሉ። እንግዲህ ከአርሶ አደሮች ደግሞ ተሰጠ የተባለው መልስ ከአሁን በፊት በነበረው እንግዲህ የራሳችን ስንከላከል በጓንግ አካባቢ ሲደረግ በነበረው ጦርነት ወደድክም ጠላህም ፋኖ ይገዛሃል፣ አስገድዶ ተረግጦ ይገዛሃል የሚል ንግግር ተናግራችሁ ነበር። ያሚበል ይህ ግን እኛ መሳሪያችን ሙሉ በሙሉ ወስዳችሁታል፣ ሀብታችን ቀምተ ሁሉ ነገራችን አጥተናል። ከዚህ በኋላ እናንተን የምንከላከልበት ምንም ሞራላዊ አቅምም የለንም እና እናንተን የምንከላከልበት ምንም ነገር ሊኖር አይችልም። መሳሪያችን መልሱልን፣ የታሰሩትን ፍቱልን የሚል መከራከሪያ ይዘው እንደቀረቡ ተመልክተናል። ሌላው እንዲሁም ደግሞ በምዕራብ ጎንደር ማነው እሱ እንቋራ አካባቢ አሁንም ነሐሴ ተገባ ነው ሁለት እረኞች ታግተዋል። እሱ ብቻም አይደለም፣ እንዲሁ ደግሞ ቋራ ወረዳ ኮዘራ ቀበሌ እንኮይ ውሃ ጎጥ ነው እንግዲህ ልጆች የታገቱት።
እንዲሁም ተዛው ቀበሌ ቄሎ ሰፈር የሚባል አካባቢ ደግሞ የቀንድ ከብት እንዲሁ ተዘርፎ ተወስዷል። እሱን ምንም ያስመለሱበትና ሊያስመልሱበት የሚችሉት ሊናገሩና ሊነግሩ የሚችሉትም የህግ አካልም በቦታው የለም። አሁንም ደግሞ እዛ ጉባኤ አካባቢ ጉባኤ እና ጀጀቢት የተዘራ አዝመራን ለመከወን ግብር ታልከፍላችሁ ይህን አዝመራ ልትከውኑ አትችሉ የሚል ጠንከር ያለ ከባለ ጊዜዎች መመሪያ እንደደረሳቸው ታውቋል። ይህን ይዘው ወደ ምዕራብ ጎንደር ይግባኝ ማለት እንደዚህ እንደዚህ አይነት አደጋ እየተደቀነብን ነው፣ ግብር ታልከፈላችሁ ይህን አዝመራ አትከውኑም ተብለናል የሚል ለመንግስት አካል አቤት ብለዋል። የመንግስት አካል ደግሞ የተጠየቃችሁትን ከፍላችሁ አዝመራችሁን ከውኑ፣ ከዛ ውጭ እኛ ምንም ልናደርግላችሁ የምንችለው ምንም ነገር የለም፣ ምንም እናደርግላችሁ ድጋፍ የለም ብለው እንደመለሱላቸው ተነግሯል። በዚህ አጋጣሚ እንግዲህ አርሶ አደሮችም እንግዲህ ለሽፍታ ግብር ከፍለን አዝመራችን ተሰበሰብ፣ እናንተ ደግሞ ነገ መታችሁ ግብር ክፈሉ ብላችሁ መጠየቃችሁ አይቀርምና ምን ሊከፈል እንደሚችል በምን አግባብ ታስከፍሉ እንደምትችሉ እናንተው ራሳችሁ ታውቁታላችሁ የሚል መልስ እንደሰጧቸው እና በዚህ በኩል እንደተለያዩ ተነግሯል። እንግዲህ ያ ቀጠና ወደ ሰላም የመጣበትና በሰላም ተነጋግረው አካባቢውን በተረጋጋ መልኩ እንዲራመድ እየተደረገ ያለበት ምንም አጋጣሚ የለም። ነገሮች በነበሩና በቀደም ሁኔታዎች ነው እየቀጠሉ ያሉት። እሱን መሰረት አድርገን እንግዲህ የዛሬውን ፕሮግራም ወደ እናንተ እጥር ባለመልኩ ይህን መረጃ ለማድረስ አስቤ ነው ወደ እናንተ እየቀረብኩት። ለዛሬ የነበረን ፕሮግራማችን ይህን ይመስል ነበር። በቀጣይ በሌላ ፕሮግራም ዙረን እስከምንገናኝ በደህና ቆዩ እያልን እንሰናበታለን።